ዋና ዋናዎቹ የውሃ ፍላጎት መገለጫዎች ወይም መመዘኛዎች፣ አንደኛ፣ በመስኖ ሊለማ የሚችል የመሬት ስፋት፣ ሁለተኛ፣ የህዝብ ብዛት፣ ሶስተኛ፣ የሚታወቅ ፕሮጀክት የውሃ ፍጆታ ናቸው። ከነዚህ ከሶስቱ መስፈርቶች በተጨማሪ ድርድርና ስምምነት ከመደረጉ በፊት የነበሩ የውሃ አጠቃቀሞች የውሃ ፍላጎትን ጥሩ አድርገው ያሳያሉ ይላሉ አሮን ቲዮልፍ። በዚህም የተነሳ ውሎችና ስምምነቶች ሲፈጸሙ ነባሩ የውሃ አጠቃቀም ሳይነካ እንደተከበረ እንዲቀጥል መደረጉን እኚሁ ምሁር ይገልጻሉ። እስካሁን ካየናቸው ለየት የሚሉ የውሃ ስምምነቶች አልፎ አልፎ ተከስተዋል። ከነዚህም ለምሳሌ ያህል ጥቂቶቹ ውሃው ከሚያስገኛቸው የተለያዩ የኢኮኖሚ ጥቅሞች መካከል መርጦ ለተሻለው ኢኮኖሚያዊ ጥቅም እንዲውል መስማማት ነው። ለምሳሌ በ1950 ዓ.ም አሜሪካና ካናዳ በናያጋራ ፏፏቴ አጠቃቀም ላይ ሲደራደሩ በበጋ ወራት ፏፏቴው በኃይል ማመንጫነት ከሚሰጠው ጥቅም ይልቅ እንዳለ እንዲወርድ ቢደረግ ከቱሪስት መስህብነቱ በእያንዳንዱ ኪዩቢክ ሜትር ውሃ የበለጠ ገቢ እንደሚገኝ አስልተው በበጋ ጊዜ የፏፏቴ ውሃ ሳይነካ እንዲወርድና ጉብኝቱ የሚያስገኘውን ገቢ ለመሰብሰብ በስምምነት መርጠዋል። በሰኔ ወር 1925 ዓ.ም የሱዳን ገዢ የነበረው የእንግሊዞች ጀነራልና የኤርትራ ገዢ የነበረው ጣሊያናዊ በጋሽ ወንዝ አጠቃቀም ላይ ሲዋዋሉ ጣሊያኖች የጋሽን ውሃ ሳይገድቡ ወደ ሱዳን እንዲፈስ የሚያደርጉ ከሆነ ሱዳኖች በየዓመቱ 50 ሺህ ፓውንድ ስተርሊንግ የውሃ ኪራይ ለጣሊያን ሊከፍሉ ከሚመረተው ሰብልም ጣሊያን 20% ከሱዳን ልትቀበል ተስማምቶ ነበር። ይህ ስምምነት የሚያሳየው የጋሽን ወንዝ ሙሉ በሙሉ ኤርትራ ውስጥ ከመጠቀም ይልቅ ወደ ሱዳን እንዲፈስ ቢደረግ የተሻለ የኢኮኖሚ ጥቅም ማስገኘቱን ጣሊያኖች ያመኑበት መሆኑን ነው። ስምምነቱም ጣሊያን ኤርትራን ለቃ እስከሄደችበት እስከ 1941 ዓ.ም ድረስ በተግባር ሲተረጎም ቆይቷል። በነገራችን ላይ ይህ ውል የበላይ ተፋሰስ አገሮች የውሃ መብቶች ሙሉ በሙሉ ከተከበሩባቸው በጣም ጥቂት ውሎች አንዱ ነው። ሁለት፣ የሀገርን የውሃ ሀብት በውጭ መንግስት እንዲለማ አስደርጎ የሚገኘውን ጥቅም መጋራት ወይም መካፈል። በ1986 ዓ.ም ደቡብ አፍሪካና የሌሴቶ መንግስት ባደረጉት ስምምነት መሰረት ደቡብ አፍሪካ የሌሴቶን ወንዞች ለማልማት ወይም ግድብ ለመገደብ ብዙ ወጪ አውጥታለች። የሌሴቶ መንግስትም ከግድቡ የሚወጣውን የኤሌክትሪክ ኃይል ተጠቅሞ የተረፈውን ለደቡብ አፍሪካ ይሸጣል። ደቡብ አፍሪካ ደግሞ ከሌሴቶ ወንዞች ነፃ የመጠጥ ውሃ ጠልፋ ለጆሃንስበርግ ከተማ ውሃ ፍጆታ ታቀርባለች። ይህንን የመሰሉ ስምምነቶች የሜኮንግን ወንዝ በሚመለከት በታይላንድና በላኦስ መካከል ተፈርመዋል። በመካከለኛው ምስራቅ የያምሩክን ወንዝ በተመለከተ በሶሪያና በጆርዳን መካከል ውሎች እንደዚሁ ተቀምጠዋል። በ1959 ዓ.ም እና በ1966 ዓ.ም ህንድ የጋንጀስ ወንዝ ተፋሰስ አካባቢ እንዳይጎዳባትና ደለል ለመቀነስ ስትል የበላይ ተፋሰስ አገር በሆነው በኔፓል ውስጥ ዛፍ እንድትተክልና አካባቢያዊ እንክብካቤን ያጣመሩ የመስኖ ልማትን፣ የውሃ ኃይል ማመንጨትን፣ አሳ ማርባትን፣ መጓጓዣንና የደን ልማትን ሁሉ የሚያካትቱ የልማት ፕሮጀክቶች በኔፓል ውስጥ እንዲካሄዱ ለመርዳት ከኔፓል ጋር ውል ተፈራርማለች። የተወሰኑ የሀገር አቋራጭ ወንዞች አጠቃቀም ድንጋጌዎች። እያንዳንዱ ሀገር አቋራጭ ወንዝ ልዩ የሆነ መልክና ጠባይ አለው። በጂኦሎጂው፣ በመልክዓ ምድሩ፣ በአየር ንብረቱ፣ በነዋሪው ሕዝብ ማህበራዊ ኑሮ፣ በባህሉ፣ በኢኮኖሚውና በፖለቲካ ሁሉ የእያንዳንዱ ሀገር አቋራጭ ወንዝ ከሌላው የተለየ ነው። ይህ ሲባል ግን ሀገር አቋራጭ ወንዞች የሚመሳሰሉበት የጋራ ጠባይ የላቸውም ማለት አይደለም። ከልዩ ጠባያቸው ተነስቶ በዓለም ደረጃ ለሁሉም ወይም ለአብዛኞቹ የሚሆን የአጠቃቀም ሕግጋት ለማውጣት ያስቸግራል። በዚህም ምክንያት ሳይሆን አይቀርም በዓለም ደረጃ በሁሉም የሚበጅ ተቀባይነት ያለው የውሃ ድርሻ መስፈርት ደንብ የሌለው። እያንዳንዱ ወንዝ የግል ጠባይና መልክ ቢኖረውም ከሌሎች ወንዞች ጋር የሚጋራው የጋራ ገጽታዎች ይኖሩታል። የአጠቃቀም ድንጋጌዎችና ሕግጋት ማውጣትም የሚቻለው ከወንዞቹ የጋራ ጠባይ በመነሳት ቀደም ሲልም በዓለም ዙሪያ በየተፋሰሶቹ ከተደረጉ ድርድሮችና ስምምነቶች ልምድ በመነሳት ነው። ከነዚህ ሁለት ገጽታዎች በመነሳት በ1966 ዓ.ም ሄልሲንኪ ላይ የተሰበሰበው የዓለም አቀፍ የሕግ ማህበር ወይም የተፋሰስ ሀገሮች ተመጣጣኝ በሆነ መልኩ የወንዞቻቸውን ውሃ እንዲከፋፈሉ ድንጋጌዎች አወጣ። ተመጣጣኝ የሚለውን ጽንሰ ሐሳብ ለመግለጽ በሕጉ አንቀጽ 5 ላይ የሚከተሉት 11 ነገሮች ግምት ውስጥ መግባት እንዳለባቸው አሳወቀ። የተፋሰሱ መልክዓ ምድር፣ የተፋሰሱ ውሃ ክምችት፣ የተፋሰሱ የአየር ንብረት፣ የቀድሞና የአሁኑ ውሃ አጠቃቀም ታሪክ፣ የተፋሰሱ ኢኮኖሚያዊና ሌላ የውሃ ምንጭ፣ አማራጭ የውሃ አጠቃቀም የሚያስከትለው ወጪ፣ ብክነትን ማስወገድ፣ ግጭትን ለማስወገድ ካሳ የመክፈል አማራጭና በሌላው የተፋሰስ ሀገር ላይ ጉዳት ሳያስከትሉ ውሃ የመጠቀም ጉዳይ። ይህንን ፕሮግራም ያንዛዘዋል እንጂ እነዚህን ነጥቦች አንድ በአንድ እያብራሩ ለሀገራችን ካላቸው አንደምታ ጋር ቢተነተኑ የበለጠ ግንዛቤ ያስጨብጡ ነበር። ያም ሆነ ይህ ግን እነዚህ የሄልሲንኪ ድንጋጌዎች ምናልባት ተቀባይነት ቢያገኙ በሚል በ1970 ዓ.ም. ለተባበሩት መንግስታት ስብሰባ ሲቀርብ ተፋሰስ በሚለው ቃል የትርጉም አሻሚነት የተነሳ ሙሉ ድጋፍ ባለማግኘታቸው እንዲጠኑ የተባበሩት መንግስታት የሕግ ክንፍ ወይም የሕግ አማካሪ ለሆነው ለዓለም አቀፍ የሕግ ኮሚሽን ተላለፉ። በ1966 ዓ.ም. የተረቀቁትን የሄልሲንኪ ድንጋጌዎች ለ30 ዓመታት ያህል ሲበርዝና ሲሰልዝ ቆይቶ በ1997 ዓ.ም. በተካሄደው የተባበሩት መንግስታት ጠቅላላ ጉባኤ መጓጓዣን የማይጨምሩ የዓለም አቀፍ ወንዞች አጠቃቀም ሕግ በሚል አጸደቀ። በተባበሩት መንግስታት ጠቅላላ ጉባኤ የጸደቀው የ1997ቱ ሕግ ከ1966ቱ የሄልሲንኪ ድንጋጌ ምን ያህል ልዩነት እንዳለው በጥልቀት የሚያውቁት የዓለም አቀፍ የሕግ ባለሙያዎች ናቸው። ከዚህ ለመረዳት እንደሚቻለውና ባገኘኋቸው ቅንጭብ መረጃዎች ስመለከተው ግን ከሄልሲንኪ ድንጋጌዎች የሚለይ ብዙ ፍሬ ነገር ያለው አይመስልም። የተባበሩት መንግስታት ጠቅላላ ጉባኤ ያጸደቀው የሀገር አቋራጭ ወንዞች አጠቃቀም ሕግ የሚከተሉት አንቀጾች ይገኙበታል። ሀገሮች ተመጣጣኝ በሆነ መልኩ የወንዞቻቸውን ውሃ እንዲጠቀሙ ያዛል። ተመጣጣኝ የሚለው ቃል ግልጽነት የሌለው አሻሚ እንደሆነም ቀርቷል። የሄልሲንኪ የወንዝ ተፋሰሶች ውሃ አጠቃቀም ረቂቅ ድንጋጌዎች በ1970 ዓ.ም. በተካሄደው የተባበሩት መንግስታት ስብሰባ ላይ ከተቃወሙት ሀገሮች መካከል ብራዚል፣ ቤልጅየም፣ ቻይናና ፈረንሳይ ይገኙበታል። ድጋፍ ከሰጡት ሀገሮች እንዲነጋገሩና እንዲተባበሩ መረጃ እንዲለዋወጡ ተብለው ከተቀመጡት መካከል ደግሞ አርጀንቲና፣ ፊንላንድ፣ ኔዘርላንድ ይገኙበታል። አካባቢያዊ ጉዳትና አደጋ እንዲሁም የአጠቃቀም ቀውስ የሚያስከትሉ ውጥኖች ቢኖሩ አስቀድመው እንዲያሳውቁም ያዛል። ሀገሮች በየክልላቸው ውሃ ሳይባክን በአግባቡ ዘለቄታ ባለው ሁኔታ ጥቅም ላይ እንዲያውሉና ለወንዙም እንክብካቤ እንዲያደርጉለት ይደነግጋል። በሀገራቸው ድንበር ውስጥ የወንዞቹን ውሃ በሚጠቀሙበት ጊዜ በሌሎች የወንዞቹ ተጠቃሚዎች ላይ ጉልህ ጉዳት እንዳይደርስ አስፈላጊውን ቅድመ ጥንቃቄ እንዲያደርጉ፣ ጉልህ ጉዳት ከደረሰ ጉዳቱም የደረሰው የተፋሰሱ ሀገሮች ባልተስማሙበት የስራ እንቅስቃሴ የተነሳ ከሆነ ጉዳት ከደረሰበት አገር ጋር በመመካከር ጉዳቱ የሚወገድበትና የሚቃለልበትን ዘዴ ይፈጥራሉ። አስፈላጊ ሆኖ ከተገኘም ጉዳት ለደረሰበት ሀገር ካሳ ስለሚከፈልበት ሁኔታ ይነጋገራል ይላል አንቀጽ 7። በሌሎች የውሃ አጠቃቀሞች ላይ ቅደም ተከተል ያላወጣ ቢሆንም ግጭቶች ቢፈጠሩ ከሁሉ በፊት ቅድሚያ የሚሰጠው ለመጠጥ ውሃ መሆኑን ይገልጻል በአንቀጽ 10። ከጥንት ጀምሮ ውሃውን የመጠቀም ባህል እንዳለው ካልታወቀና በተፋሰስ ሀገሮች ስምምነት ላይ ተመስርቶ የሚካሄድ የውሃ አጠቃቀም ካልሆነ በቀር የቀዳሚ ተጠቃሚነት መብት ሊኖረው አይችልም ይላል የወጡትን ውሃ ነክ ሕግጋት የሚያስፈጽመውና የሚተረጉመው በግልጽም አይታይም። የዓለም አቀፍ ፍትህ ፍርድ ቤት የሚያየው የተወሰኑ ነጥቦችንም ነው። በሁለቱ ሀገሮች መካከል ሙግት ወይም ክርክር ቢነሳ ጉዳዩን የዓለም አቀፍ ፍትህ ፍርድ ቤት የሚያየው ሁለቱ ተከራካሪዎች ጉዳያቸው ወደ ፍርድ ቤቱ እንዲቀርብ ሲስማሙ ብቻ ነው። ሁለቱ ተከራካሪዎች በስምምነት ወደ ዓለም አቀፍ ፍትህ ፍርድ ቤት ቢቀርቡና በአንዱ ላይ ቢበየንበት ብይኑን የሚያስፈጽመው ማን ነው የሚለው ጥያቄም ክፍት ሆኖ ቁጭ ብሏል። በአፈጻጸሙ ላይ ከተከራካሪዎቹ አንዱ እምቢተኛ ቢሆን ችግሩ ተመልሶ ወደ ወንዙ ተጠቃሚ ሀገሮች ይሄዳል። የአፈጻጸም ችግር በመኖሩ የተነሳ ሕጉና ድንጋጌው የኃይልና ጉልበት በተሰማባቸው አንዳንድ የተፋሰስ ሀገሮች ሲጣስ ቆይቷል። በአፍሪካ ውስጥም አንዳንድ አውራ ሀገሮች ከሕግጋቱ ለማፈንገጥ አይቃጡም ብሎ በእርግጠኝነት ለመናገር ያስቸግራል። ይሁን እንጂ የሉዓላዊ መንግስትነት እውቅና ያላቸው 54 የአፍሪካ ሀገሮች በሙሉ የተባበሩት መንግስታት አባል ናቸውና ሕጉንም አብረው አጽድቀዋልና በውሳኔያቸው ተገዢ መሆንን እንደሚመርጡ ተስፋ ይደረጋል። ያም ሆነ ይህ በሄልሲንኪ ድንጋጌም ይሁን የዓለም አቀፍ የሕግ ኮሚሽን ሕግ በግልጽ ጎልተው የወጡት ተመጣጣኝ ወይም equitable allocation፣ reasonable use የሆነ የአጠቃቀም ዘዴና ጉልህ ጉዳት አለማድረስ significant harm የተሰኙት ናቸው። እነዚህ የሞራል ጥያቄዎች ስለሆኑ በግልጽ የሚቃወማቸው ሀገር አይኖርም። በመሰረቱ ሁሉም ይስማማባቸዋል። በተግባር አተረጓጎም ላይ ግን ብዙ ውስብስብ ሁኔታዎች ይታዩባቸዋል። ለምሳሌ ያህል በ1970 ዓ.ም.
የ1966ቱን የሄልሲንኪ ተመጣጣኝ የውሃ ክፍፍል ድንጋጌዎች በግልጽ ተቀብሎ ሊጠቀምበት የወሰነው የቻይናው ሜኮንግ ወንዝ ኮሚቴ ነበር። በ1975 ዓ.ም በተደረገው የሜኮንግ ውል ላይ ግን ቻይናዎቹ በወንዝ ባለመብትነት እኩል መሆን ማለት የወንዙን ውሃ እኩል መካፈል ማለት አይደለም ያሉት። ግብፅም በመሰረቱ አፍ አውጥታ ይህንን ተመጣጣኝ የውሃ ክፍፍል ስትቃወም አልተደመጠችም። ከሱዳን ጋር በ1959 ዓ.ም የተስማማችበትን የውሃ መጠን የሚያነሳባትን ግን አትወድም። ተመጣጣኝ የተሰኘው ቃል በግብፅ እንዴት አይነት ትርጉም እንደሚሰጠው አይታወቅም። ተመጣጣኝ የሚለውን ቃል የተለያዩ ሀገሮች ለራሳቸው ጥቅም በሚያስገኝ መንገድ ትርጉም ሊሰጡት ይችላሉ። የሄልሲንኪው ድንጋጌ የደረደራቸው 11 መስፈርቶችም ቃሉን በተለያየ መንገድ ለመተርጎም በር የሚከፍቱ ይመስላሉ። የሀገር አቋራጭ ወንዞችን በጋራ ለመጠቀም እስካሁን ድረስ በዓለም ዙሪያ ሲደረጉ የቆዩትን ድርድሮች፣ ውሎችና ስምምነቶች አጠቃላይ ገጽታቸውን ባጭር ባጭሩ ለማሳየት ሞክሬያለሁ። በአህጉራችን ውስጥም ከቅኝ ግዛት ዘመን ጀምሮ የሀገር አቋራጭ ወንዞች ውሃ ክፍፍሎሽ ምን መልክ እንደነበረውና በምን መስፈርት ክፍፍሎሹ ይከናወን እንደነበር ተመልክተናል። ከነዚህ የውሃ ክፍፍሎሽ ስምምነቶች ጋር ከተቆራኙ የውሃ መብት ቀደምት ተጠቃሚነት፣ ጥንታዊ ታሪካዊ ተጠቃሚነት፣ ጉልህ ጉዳት ማድረስን፣ ተመጣጣኝ ተጠቃሚነትን ከመሳሰሉ ጽንሰ ሀሳቦች ጋር ተዋውቀናል። የ1966ቱ የሄልሲንኪ የሕግ ባለሙያዎች ጉባኤ ካወጣቸው ድንጋጌዎች አንዳንዶቹን የተባበሩት መንግስታት ዓለም አቀፍ የሕግ ኮሚሽን ካጸደቀው ሕግ ውስጥም ለዚህ ፕሮግራም ይጠቅማሉ ብዬ ያመንኩባቸውን አንድ ሁለት ያህል አንቀጾችን ተመልክተናል። እያንዳንዱ ወንዝ በተፈጥሮ መልኩ፣ በሕዝብ ባህልና አሰፋፈር፣ በባህሉ፣ በኢኮኖሚውና በፖለቲካው የግል መልክና ጠባይ ስላለው የሀገር አቋራጭ ወንዞች ስምምነትና የውሃ ክፍፍል ከተፋሰስ ተፋሰስ ሊለያይ ይችላል። የተፋሰሱ ሀገሮች ተስማምተው ውልና ስምምነት እስከተፈራረሙ ድረስ የሄልሲንኪን ሕግጋት ወይም የተባበሩት መንግስታትን ሕግ አልተከተላችሁምና ስምምነታችሁ አይጸድቅም የሚላቸው የለም። የሄልሲንኪም ሆነ የተባበሩት መንግስታት ሕግጋትና ድንጋጌዎች በሀገር አቋራጭ ወንዞች ላይ ለመደራደርና ለመስማማት አቅጣጫ የሚሰጡ፣ ለሽምግልና ለዳኝነት እንደ መነሻ ሆነው የሚያገለግሉ እንጂ የተፋሰስ ሀገሮች በሌላ አማራጭ እንዳይስማሙ የሚከለክሉ አይደሉም። በዚህ ፕሮግራም እንደምንገነዘበው በሀገር አቋራጭ ወንዝ አጠቃቀምና ክፍፍሎሽ ድርድር ሲደረግ መጀመሪያ የሚነሳው የመብት ጥያቄ ቢሆንም በመጨረሻ ስምምነት ላይ የሚደረሰው ግን በተደራዳሪዎቹ የውሃ ፍላጎት ላይ የተመሰረተ መሆኑን ነው። የውሃ ፍላጎት መኖር አለመኖር የሚታወቅበት፣ የፍላጎቱ ጥልቀትና ክብደት የሚለካበት መለኪያ አንደኛ የአሁኑ አጠቃቀም፣ አሁን በጥቅም ላይ የሚውለው የወንዝ ውሃ አሁን ያለውን የውሃ ፍላጎት ያሳያል። የአሁን አጠቃቀም የአሁኑን የውሃ ፍላጎት ብቻ ሳይሆን ያለፈውንም ልማዳዊ የውሃ የቆየ አጠቃቀም ይጠቁማል። በብዙ የሀገር አቋራጭ ወንዞች ውሎችና ስምምነቶች ያለፈውና አሁን ያለው የውሃ አጠቃቀም ሳይነካ እንደተከበረ ሲቀመጥ ይታያል። አንድ ሀገር ወደፊት የሕዝቤ ቁጥር ይጨምራል፣ በኢንዱስትሪ ማድጋለሁና ተጨማሪ የውሃ ድርሻ ይገባኛል የሚል ጥያቄ ቢያነሳ ካለፉት ውሎችና ስምምነቶች እንደታየው ከሆነ የባለጋራውን ሀገር ያለፈውንና የአሁኑን ውሃ አጠቃቀም የሚያናጋ ስለሆነ ከ1966ቱ የሄልሲንኪ ድንጋጌም ሆነ ከ1997ቱ የዓለም አቀፉ የሕግ ኮሚሽን ደንብ ውጭ ይሆናል።